በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 30። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 30 በዚች ቀን በአባ መቃርስ ገዳም በአስቄጥስ አበምኔት የሆነ የከበረ አባት አባ ዮሐንስ አረፈ። ይህም አባት በተሾመ ጊዜ ቤተ ክርስቲያን በራች፣ ለብዙ ቅዱሳንም አባት ሆነ። ከእርሳቸውም ውስጥ ታላቅ ከዋክብት የሆኑ አባ ገአርጊና አባ አብርሃም የሀገረ ተሙዝ ኤጲስቆጶስ፣ አባ ሚናስ የሀገረ ሰሃ፣ አባ ዘካርያስ ለብዙ ሰዎች ነፍሳት ወደብ የሆኑ እነርሱን የመሰሉ ሌሎች ብዙዎች አሉ። ለሕዝቡ ቅዱስ ቁርባን የሚያቀርቡ ጊዜ ኃጢአተኛውንና ጻድቁን ይገለጥለታል። ከቅዱሳን መላእክቶች ጋር ጌታችን ኢየሱስ ክርስቶስን በመሠዊያው ላይ ብዙ ጊዜ አየው። በአንዲት ዕለት ስራው የከፋ አንዱ ቄስ ወደ ቤተ ክርስቲያን ሲመጣ አየው። ከእርሱም ጋር ያሉ ብዙዎች ርኩሳን የረቀቁ አጋንንት ከአበው አፍ ውስጥ ልጓም አድርገዋል። ወደ ቤተ ክርስቲያንም ከመግባቱ በፊት የእግዚአብሔር መልአክ ከመሠዊያው ወጥቶ በእሳት ሰይፍ ከእርሱ ከቄስ መናፍስት አሳደዳቸው። ቄሱም ወደ መቅደስ በገባ ጊዜ መቀደሻውን የክህነት ልብስ ለበሰ፣ ሁለመናውም እንደ እሳት ሆነ። ቀድሶም ለሕዝቡ ስጋውና ደሙን አቀበላቸው። ልብሰ ተክህኖውንና የመቀደሻውን ሽልማት ከላዩ አውልቆ ወደ ውጭ በወጣ ጊዜ እነዚያ የጠቆሩ መናፍስት ርኩሳን ተቀብለው እንደ ቀድሞ አደረጉበት። አባ ዮሐንስም ይህንን ነገር ለመነኮሳቱ ሲያስረዳ እንዲህ አላቸው። በቅዳሴ አገልግሎት ጊዜ ለኃጢአተኛውና ለጻድቁ ቄስ ልዩነት የለም? ስለ ሕዝቡ እምነት ያ ህብስት ተለውጦ የክርስቶስ ሥጋ ይሆናልና ወይኑም የከበረ ደሙን ይሆናልና። ዳግመኛም በምሳሌ እንዲህ አላቸው። በብረት በወርቅና በብር ላይ እንደሚያንጸባርቅ እንደ ንጉሥ ማህተም ነው። ማህተሙም አይለወጥም። እንዲሁ ከካህናትም የክህነት ጸጋ አይለወጥም። እርሱ እግዚአብሔር በጊዜው ጊዜ ለሁሉም ለእያንዳንዱ እንደየሥራው ይከፍለዋል እንጂ። ይህንንም የከበረ ዮሐንስ ታላቅ መከራ ደርሶበታል። አረማውያን በበርብር ማርከው ወደ ሀገራቸው ወስደውታልና እያሰቃዩትም በእነርሱ ዘንድ ብዙ ዘመን ታስሮ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ገዳሙ መለሰው። ከመሞቱም በፊት የሚሞትበትን ጊዜ አውቆ መነኮሳቱን ሰበሰባቸውና የወንጌል ትእዛዝን ይጠብቁ ዘንድ በሰማያዊ መንግስት በጎ ዕድልን ርስትንም ከእርሳቸው ጋር ይቀበሉ ዘንድ እንደ ቅዱሳን አባቶች አካሄድ እንዲጓዙ አዘዛቸው። ከዚህም በኋላ ጥቂት ታመመ። ነፍሱን ሊቀበሉ የቅዱሳን አንድነት ሲመጡ እያያቸውና ፈጽሞ ደስ አለው። ነፍሱንም በእግዚአብሔር እጅ ሰጠ። መነኮሳቱ ወደ ከበረ ቤተ ክርስቲያን ተሸክመው ወሰዱት። በመዘመርና በታላቅ ምስጋና ገንዘው ቀበሩት። እርሱንም ከመውደዳቸው የተነሳ ከተገነዘበት ልብስ ቆርጠው በእነርሱ ዘንድ አኖሩ። ለሚታመም ሁሉ የሚፈውስ ሆነ። የዚህም አባት ዕድሜው 90 ዓመት ሆነ። በግቢም የሚውላትን መኖሪያ እስከ ዛሬ አለች። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለዮሐንስ ዘተሰየም ሊቀ በውስተ አስቄጥስ ይምሃር ዘለመቃሪዎስ ደቀ እለ እም ግብሩ ጌጋዬ ወእለ እመ ገብሩ ጽድቅ በማህተመ ንጉስ ምሳሌ ግብረ ካህነ አወዝቀ ዘይሐትሙ ቦቱ ሐጺ ወወርቀ። በዚችም ቀን ደግሞ የተመሰገነ የአባ ዮሐንስ የረፍቱ መታሰቢያ ነው። ይህም ተጋዳይ የመነኮሳትና የመነኮሳትን ልብስ ከለበሰ ጀምሮ የትንቢትና የበሽተኞችን የመፈወስ ሀብት ተሰጠው። ዜናውን በሀገር ሁሉ ተሰማ። ይህ አባ ዮሐንስ ሁሉ ጊዜ የሚጎበኘው አንድ መነኮስ ነበር። የመኮንኑ ሚስት አንድ መኮንን ነበር። የመኮንኑ ሚስት ወደ አባ ዮሐንስ ዘንድ እንዲወስዳት ባሏን ታምለውና ታስገድደው ነበር።
እርሱም የከበረ አባ ዮሐንስ ከ40 ዓመት ጀምሮ የሴቶችን ፊት አላይም አላት። ከዚህም በኋላ መኮንኑ ሄዶ ሚስቱ ያለችውን ለአባ ዮሐንስ ነገረው። አባ ዮሐንስም በእግዚአብሔር ፍቃድ የፈለገችውን እፈጽምላታለሁ አለው። በዚያችም ሌሊት የከበረ ዮሐንስ ለዚያች ሴት በሕልሙ ተገልጾ እንዲህ አላት፦ ጻድቅ ያልሆንኩ ወይም ነቢይ የኔን ፊት ታይ ዘንድ የምትሻ አንቺ ሴት ከእኔ ምን አለሽ? እኔስ ካንቺ ምን አለኝ? እንዴት ፊቴን ማየት አትሺ? ይህንንም ብሎ በላዋ ጸልዮ ባረካት። በማግስቱም የከበረ ዮሐንስ በመንፈስ እንደታያት ለባሏ ነገረችው። መልኩንና አምሳያውን አመለከተችው። ከዚህም በኋላ ከብዙ ሙገሳና ምስጋና ጋር ባሏ ወደ አባ ዮሐንስ ላከችው። የከበረ ዮሐንስ ባሏን አየው። ባየው ጊዜ ፈገግ ብሎ የሚስት ምኞት የተፈጸመላት አይደለምን? በዚች ሌሊት በእግዚአብሔር ፍቃድ አግኝታለችና አለው። መኮንኑም ሰምቶ ከትሩፋቱና ከደግነቱ የተነሳ እጅግ አደነቀ። ይህም አባ ዮሐንስ ጭንቅ በሆነ ተጋድሎ 90 ዓመት ያልሆነ ኖረ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን አሜን። አርኬ ሰላም ለዮሐንስ ዘአህረመ ሕይወቶ እምነጸሮ አነዝያስ ዘያስህቶ ይቤላ በህልም ለእንተ ጽድቀ ርእቶ ትርአየ ዘተመንኪ ገጽ ከንቶሚ ልተ ወለኪ ብእሲቶ። በዚችም ዕለት የመኮንኑ አርያኖስ የጭፍሮቹ ታላላቆች ኮሪዮንና ፊሊሞና ከእርሳቸው ጋር ካሉ 40 ወታደሮች ጋር በሰማዕትነት ሞቱ። የሰማዕትነታቸውን ምክንያት የአክሚም ታላላቆች ከሆኑ ሰማዕታት ዲዮስቆሮስ ከሰካሊዮስና ከቢኒዮዲያስ የተደረገውን ተአምራት ባዩ ጊዜ የወታደርነት የማዕረግ ሽልማታቸውን ጣሉ። በመኮንኑ አርያኖስም ፊት ቆመው እኛ በእውነት አምላክ በክርስቶስ የምናምን በግልጥ ክርስቲያን ነን ብለው ጮሁ። መኮንኑም ከእሳት ማንደጃ ውስጥ ይጥሏቸው ዘንድ አዘዘ። ራሳቸውንም ሲወረውሩ ብዙዎች አዩአቸው፣ ገደሉማቸው፣ እንዲህም ፈጸሙ። ለእግዚአብሔርም ምስጋና ይሁን፣ የሰማዕታትን በረከታቸው ትድረሰን ለዘለዓለሙ አሜን። በዚችም ዕለት ተጋዳይ የሆነ ዘካርያስ አረፈ። ይህም ቅዱስ ከመመነኮሱ በፊት በጎዳና ሲጓዝ አረማውያን በርበር ተነሱበትና ያዙት፣ ሊያርዱትም ወደዱ። በእግዚአብሔር ፍቃድ የገዳሙ አለቃ በዚያት ጎዳና ሲያልፍ በላያቸው ጮኸ። እነርሱም ሰራዊት እንድረስባቸው ተጠራጠሩ፣ ፈርተውም ሸሹ። ሲሸሹም ከባህር ገብተው ሰጠሙ። ዘካርያስም ከመገደል በዳነ ጊዜ ይሸጥ ዘንድ ገንዘባቸውንም ይዞ ወደ ከተማ ገባ። የሀገሩም ገዢ ያዘው። ሌባ እንደሆነ አስቦ ሊገድለው ወደደ። ግን ስራውን ባወቀ ጊዜ ተወው። ከዚህም በኋላ ወደ አባ ጳኩሚስ ገዳም ሄዶ የምንኩስናን ልብስ ለበሰ። ሰይጣንም እስከ ቀናበት ድረስ በጾምና በጸሎት ተጠመደ። ከዚያም በኋላ በአባቱ ተመስሎ በሕልሙ ታየውና መሞቻዬ ጊዜ ደርሷልና ትቀብረኝ ዘንድ ና አለው። ቅዱሱም እውነት እንደሆነ አስቦ ወደ አባቱ ሄደ። ግን በጤንነት አገኘው። የሰይጣን ተንኮል እንደሆነ አውቆ ወደ መኖሪያው ተመለሰ። ሰይጣንንም ድል እስካደረገው ድረስ በሩን ዘግቶ እየተጋደለ ኖረ። በሆሳዕናም ዕለት ወደ አበምኔቱ ሄዶ ወደ ኢየሩሳሌም ለመሄድ ፈቃዴ ለፈቀደ ለመነው፣ ፈቀደለትም። በማግስቱም ፊታቸውን የሚያበራ ሶስት ሰዎች ሲጠብቁት አገኛቸውና አብሯቸው ሄደ። ከዚህ በኋላ አበምኔቱ የአባ ዘካርያስ ቤት ሊጎበኝ ሄደ። ሶስት ታላላቅ ዘንዶዎችም በምድር ላይ ሲርመሰመሱ አገኝቶ ባያቸው ጊዜ ፈራቸው። እነርሱም በስሙ ጠሩት። ወደ እነርሱም ዘወር ሲል አባ ሆይ ሲመግበን የነበረ ጌታችን ዘካርያስ ከዚህ ወደ የት ሄደ? ብለው በሰው አንደበት ተናገሩ። አበምኔቱም ሰምቶ አደነቀ፣ መብልንም ሰጣቸው። አባ ዘካርያስም ወደ መኖሪያው ተመለሰ፣ በብዙም ተጋድሎ ኖረ። ከዚህም በኋላ በሰላም አረፈ።
አርኬ ሰላም ለዘካርያስ እንተ ነገደ እንዘ ይጸውሙ እመ ፍጻሜሃ ለጾመ ተመናስ ሰለስቱ ዘይሴስዩ ሶበ ጽውዕዎ ለአበ ምኔት በስሙ እምነ መንክሩ ደንገጸ እምኩሉ ወድመሙ። በዚችም ዕለት ሄሮድስ የገደላቸው የከበሩና የነጹ ሕፃናት መታሰቢያቸው የኢትዮጵያ ሰዎች ያከብራሉ። ዜናቸውም ጥር 3 ቀን ተጽፏል። አርኬ ሰላም እብል ለለአሃዱ አሃዱ ዘክልኤ ክረምተ ዘይሁሉ በእንተ ልደቱ ለቃለ እመ በአስፍት ተገምዱ ሕፃናት ንጹሕ ወጽሩያነ ነገዱ ከመ እመ አንስት እሙ ተወልዱ። የተባረከ የታኅሳስ ወር የሚነበብ ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን። ፈጣሪያችን አብ ወልድ መንፈስ ቅዱስም በይቅርታውና በምሕረቱ በከበረና በተመረጡ ነቢያትና ሐዋርያትም አማላጅነት በሰማዕታት፣ በጻድቃን፣ በሊቃነ ጳጳሳት፣ በኤጲስቆጶሳት፣ በቀውስጣት፣ በዲያቆናት፣ በድንግል በመነኮሳት፣ በቅዱሳን መላእክትም ልመና ይልቁንም በእመቤታችን ቅድስት ድንግል ማርያም አማላጅነት ርዕሰ ሊቃነ ጳጳሳት አባ መርቆሪዎስና አባ ማትያስ ይጠብቃቸው። ሊቃነ ጳጳሳት ሁሉ ይጠብቃቸው። ከሁሉ በላይ የምትሆን ሐዋርያትን ሰብስበው አንድ ያደረገ የአንዲት ቅድስት ቤተ ክርስቲያን ልጅ የሆነ ሁላችንን ይጠብቀን ለዘላለሙ አሜን አሜን። ታኅሳስ 30 የሚከበሩ ዓመታዊ ቅዱሳን በዓላት፦ አባ ዮሐንስ አበምኔት፣ አባ ዘካርያስ ገዳማዊ፣ አባ ዮሐንስ ብፁዕ፣ 144,000 ሕፃናት ሄሮድስ የገደላቸው። ወርሃዊ በዓላት፦ ቅዱስ ማርቆስ ሐዋርያ፣ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ጎርጎርዮስ ነባቢ መለኮት፣ ቅድስት ሶፊያ ሰማዕት፣ አባ ሳሉሲ ክብር ጻድቅ። ስለዚህ የልቦናችሁ ወገብ ታጠቁና በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙት ጸጋ ፈጽሞ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበት ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13። የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዘአቅረብኩ ማሕሌተ አዘክሬ አእላፈ ምልዕተ ተጸምዱከ ዘልፈ ለለ አንብበ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ። ለዘአጽሐፎ በክርታስ ወለዘኢአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። በእውነቱ ይሁን ይደረግልን።